رسول الله ويقين.
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የግጥሜ ርዕስ ለሱና ተገዝተን ይላል። በወንዙ ዳርቻ ይበቅላል ጠንበለል፣ የረሱልን ሱና አብረን እንከተል። ዲናችንም ደምቆ በአላህ ጥላ ስር ሆነን እንጠለል። ለሱና ተገዝተን ምን ያደርግልናል ሐራም መከተሉ፣ ለመጪው ቤታችን እሳት ማስከተሉ። ለሱና ተገዝተን በሕይወት እያለን መልካም ስራ ሰርተን፣ በምታምረው ጀነት በማር ተለውሰን፣ በወተት በምታምረው ጀነት በማር ተለውሰን፣ በወተት ጅረቱ ገላችንን ታጥበን፣ በረሱል ኡመት ስር አብረን ተቀስቅሰን ለሱና ተገዝተን ደስታና ቡረቃ በምድር ላይ ትተን፣ በአላህ ገመድ ስር አንድ ላይ ተሳስረን፣ የሐቂቃን መንገድ አብረን ተጉዘን ለሱና ተገዝተን በዲነል ኢስላም ስር አንድ ላይም ሆነን፣ በብሔር በጎሳ መከፋፈል ትተን ለሱና ተገዝተን ረሱል ያስተማሩን ጥንብናትን አውቀን፣ ረሱል የጠሉትን እኛም አብረን ጠልተን ለሱና ተገዝተን ጀነተል ፍርዶስን ይወፍቀን ብለን ይሄን ለማግኘትም ከልባችን ታግለን፣ ከሽርክ ከሐራም ግፊቶች ርቀን ለሱና ተገዝተን ስግብግብ አያርገን። ስሚ እህቴ ጆሮሽን አውሽኝ፣ ይሄ ነው መንገዱ ጀነትን ለማግኘት ሱናን ተከትለሽ፣ አላህ ያዘዘሽን ኒቃብሽን ለብሰሽ፣ በረሱል ጎዳና ህይወትሽን መርተሽ ለሱና ተገዝተን ተገላልጠሽ አትሂጅ በሸይጣን ተከበሽ። ስማኝ ወንድሜ፣ ስማኝ ወንድም አለም ጆሮህን አውሰኝ። አልባሌ ቦታ መገኘቱን ትተህ፣ በሐሺሽ በሺሻ መደንዘዙን ትተህ፣ የአላህን ከሊማት በደንብ አስተምረህ፣ ለሴት እህቶችህ ንጉስ ጋሻ ሁነህ ህይወትህን ምራት ለሱና ተገዝተህ። ደልቶሃል አትበሉኝ ይላል ደግሞ። በእኔ ቦታ ሆነው ኑሮዬን ሳይኖሩት ሲባል ውጭ አገር ነው በምቾት ስለውት፣ አንተማ ደልቶህ ነው ብዙ ዓመት የኖርከው ብለው ያወራሉ። ባያውቁት ነው እኮ። ደልቶሃል አትበሉኝ። ደስታና ፈገግታ ከላይ ላይ ጠፍቶ፣ እንቅልፍና እረፍት ከኔ ጋር ርቀው፣ በይሆናል ተስፋ አካሌን አጽንቼ ደልቶሃል አትበሉኝ። ልቤን በሙሉ እምነት በተስፋ ሞልቼ፣ ናፍቆት ባይገፋ ጉልበቴን ታቅፌ፣ በእንባ ጠብታ ልቤን አሸንፌ ደልቶሃል አትበሉኝ። አንዱ ሞላልኝ ስል አንዱ እየጎደለ፣ ነገ ወይ ዛሬ ስል ልቤ ሁለት ቦታ እንደተከፈለ፣ እስከ ዛሬ ድረስ ሳይፈታ ህልሜ ደልቶሃል አትበሉኝ። በተስፋ መቁረጥ ውስጥ ተስፋን ተሸክሜ፣ ለነገ እንደምኖር ለዛሬ ደክሜ አለሁ በስደት ላይ ሁሉን ነገር ችዬ ደልቶሃል አትበሉኝ። ጉስቁልቁል እያልኩኝ በሰው አገር ሁኜ፣ አካሌ ገርጥቶ ጉልበቴ ተዳክሞ አለሁ በስደት ላይ ሁሉን ነገር ችዬ ደልቶሃል አትበሉኝ። እኔስ አልደላኝም ስቃይ ተፈራርቆ ስቃይ ተፈራርቆ ጉዳት ሆነብኝ። በሀገሬ ናፍቆት፣ በአዕዋፋት ዜማ፣ በጋራ ሸንተረር፣ በቀለማት ድምቀት ስደት ተጫውቶብኝ ተጎሳቁሏል ተጎሳቆልኩበት።
ደልቶሃል አትበሉኝ ይላል።
ወንድሜ ስማኝማ ልንገርህ፣ የኔ የምትላት ሴት ሚስት ማግኘት የምትፈልግ ከሆነ ከዛችም ከዛችም መተዋወቅና ስልክ መለዋወጥ አቁም። እናም ለራስህ ጊዜ ስጠው። የምታገኛቸው ሴቶች ሁሉ ሚስት አይሆኑህም። ምክንያቱም አንተም ለምታገኛቸው ሴቶች ሁሉ ባል መሆን አትችልምና። ፍቅር ለገበያ አይቀርብም። ላንተ ያላትን መቼም ከግርግር መሃል ማግኘት አትችልም። ምክንያቱም አስር ያባረረ አንድ አይይዝምና። በቃ ዳር ሁና ጠብቃት። ከግርግር ምን አለህ? ለአንተ ያላት ብትዘገይ እንጂ ፈጽሞ አትቀርም። እና ግን ልብ ማለት ያለብህ መልካም ሚስት አላህ ሲያድል እንጂ በትግል አትገኝም። እንዲህ ስልህ ደግሞ የምታያቸውን ሁሉ ለማግኘት አትሞክር እንጂ ሁሉንም ላለማየት ዓይንህን ጨፉን እያልኩ እንዳልሆነ ተረዳ። ሸሪዓ በፈቀደው ሰበብ አድርስ። ላመንክበትና የኔ ናት ብለህ ላሰብካት እስከ መጨረሻ ታገልላት። ከሁሉም በላይ ግን መልካም ሚስት ስትፈልግ መልካም ባል ሆነህ ተገኝ። ፎርሙላው ይህ ነው። ሴት ልጅ ክቡር ናት። ሕፃን ሳለች ለወላጆቿ ጀነትን ታስከፍታለች። ሚስት ስትሆን ለባሏ ግማሽ እምነትን ትሞላለች። እናት ስትሆን ጀነት በእርሷ እግር ስር ትሆናለች። ሴት ልጅ ክብር ናት። አስተውል አንተ የአላህ ባሪያ፣ ሰዎች ዘንድ ለመወደድ ስትለፋ ጌታህ ዘንድ እንዳትጠላ ተጠንቀቅ። ለምትወዳቸው ሰዎች ክብር ስታበዛ የጌታህን ክብር እንዳትነካ ተጠንቀቅ። ሰዎችን በመውደድ ብቻ ስትጠመድ የጌታህን ውዴታ እንዳትነፈግ ፍራ። ጥላቸው ማለት አይደለም፣ ውዴታህን በልክ ይሁን ማለት ነው። እውነት ለመናገር ከሰዎች ጥቅም አትፈልግ። ሰዎችን ለማስደሰት አትዋሽ። ለህሊናህ እረፍት አስበህ እውነተኛ ሁን። የራስህን ደስታ ለማሞቅ የሌሎችን ሀዘን ሰበብ አትሁን። በሌሎች ደስታ ተደሰት፣ ከምቀኝነት ራቅ። ለጥፋት መሆንን እንጂ መባልን አትፍራ። ሆኖ ለመገኘት እንጂ ለመባል አትድከም። ፍርድ ለመስጠት ከመወሰንህ በፊት ዳኛ ለመሆን አቅሙ እንዳለህ ራስህን ጠይቅ። ለመውቀስ ከመቸኮል ለማጣራት ሞክር። መልስ ከመስጠትህ በፊት ጥያቄህን አስተንትን። ማንነትህን ለማሳወቅ በአፍህ ከመናገርህ ይልቅ ስራበት፣ ተግባርህ ያስረዳ። መልካም ለመሆን አትምረጥ፣ ለሁሉም መልካም ሁን፣ አትጎዳበትም። ክብር ለማግኘት ክብር ከሌለው ተግባር ተቆጠብ። ሀቅን እንጂ ሰዎችን አትከተል። መኖርህን ስታይ መሞትህንም አትርሳ። ኖረህም የሚጠቅምህን ስትሞት የሚከተልህን ስራ። ጥሩ ጓደኛ ምረጥ። ከጓደኛ ምርጡ ማነው ተብለው ሲጠየቁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በማለት መለሱ። አላህን እንድትፈራ የሚያስታውስህ፣ መልካም ሲሰራ ስታየው ተግባሩን የምትከተለው፣ ለችግርህ ስትጠራው የሚደርስልህ ነው አሉ። አላህ ጥሩ ጥሩ ጓደኞችን ያብዛልን። አሚን።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አላህ ዘንድ ከቀናቶች ሁሉ በላጩ የጁምዓ ቀን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በጁምዓ ቀን በእኔ ላይ ሰለዋት ማውረድ አብዙ። በእኔ ላይ አንድ ሰለዋት ያወረደ አላህ በእርሱ ላይ 10 ሰለዋት ያወርድበታል ብለዋል። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይት አላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱል መጂድ። አላሁመ ባሪክ አላ ሙሐመድን ወዐላ አሊ ሙሐመድን ከማ ባረክተ አላ ኢብራሂም ወዐላ አሊ ኢብራሂም።
الله ربي والإسلام ديني ومحمدا رسول الله ويقيني. الله ربي والإسلام ديني ومحمدا رسول.